ጌታዬ የኔ መዘዞ የኔ ሸጋ።
እግዚአብሔር የማመሰግነው ምነው ታውቃለህ? ምን ያህል ጠንቋይ እየወጣ ነው ከኛ ቤተክርስቲያን፣ እየለቀቀ ነው። ሄዶ ትሰማዋለህ፣ ጠንቋይ ነበርኩ ነው የሚለው። እች ቤተክርስቲያን ጠንቋይ አትሸከም።
ሲተነኩል ነበር።
በርገሬን እየበላሁ፣ ቁርጤን እየበላሁ፣ ክትፎዬን እየበላሁ እኖራለሁ በደንብ። ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብሎ ነው የሚያስቡት። እኔ እንደው በደንብ ነው የምኖረው።
ተርገው ገብተዋል። እነዚህ ልጆች ደግሞ አበባ ሲሰጡ ነግሬያቸዋለሁ። እዚህ live ገብቶ የኛ ልጅ በስሙ ጠራዋለሁ። ይኸው እዚህ አኬ የሚለውን ታዩታላችኋል። Live ገባና
ቪዲዮ በደንብ ተመልከቱት። አዲስ አበባ ውስጥ አንድ ትምህርት ቤት፣ ማለትም ይሄ ፊሊፐርስ ኢንተርናሽናል የተሰኘ ትምህርት ቤት ለተማሪዎች የተመሳሳይ ጾታ ትምህርትን
የካቲት 7 እኛ ምዕመናን ስሙን ስንጠራው መመኪያችን መጽናኛችን።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። ዛሬ ቅድስት ሥላሴ ናቸው። እንኳን አደረሳችሁ አደረሰን። የዛሬው የስንክሳር ጉዳይ በጥቂቱ የምንመለከት ነው የሚሆነው። ነገር ግን ትናንትና ምሽት ላይ ሰይፉ በኢቢኤስ ላይ ጃንደረባው ደምቀው አምሽተው ነበር። ጥቂት ነገሮችን ስለነሱ እንላለን። ከዛ በተጨማሪ የግብረ ሰዶማዊነትን ስልጠና በትምህርት ቤት ደረጃ ሊሰጡ ሲል ድንገት በሾለከባቸው መረጃ መሰረት የተረጋገጠባቸው አካላት አሉ። ጥቂት ስለነሱ የምንመለከተው ነገር ይኖራል። ከዛ በተጨማሪ ትናንትና በሰራሁት ቪዲዮ ላይ ብዙ ፕሮቴስታንቶች የኦርቶዶክስና የፕሮቴስታንቶች ልዩነት እንደው የገድላት ጉዳይ አስመስለው ሲናገሩ አየሁኝና ታዘብኳቸው። ታዲያ ጥቂት ስለነሱ እንላለን። እስቲ ብቻ እስከ ፍጻሜው ድረስ እንመልከትና እንደምትማሩበት እንደምትጠቀሙበት እርግጠኛ ሆኜ መናገር እችላለሁኝ። ከዶክተር ቢኒያም እንነሳ።
ደስ ይለኛል። ምክንያቱም ወደ ለሚጠቀመው ሰው ማለት ነው፣ ላወቀው ሰው መቼስ ኦርቶዶክስ ወደ ብቃት የሚያመጣ ሃይማኖት ነው ማለት ትክክለኛ መንግስተ ሰማያትን ለመውረስ ወይም ደግሞ ወደ እግዚአብሔር ለመቅረብ መንገድ የከፈተላ ቤተክርስቲያን ነው ከተጠቀምክበት። ለመንኩስ የሚል ሰው መመንኮስ ይችላል። ለምናኔ ሊኖር ቢል መንገዱ ክፍት ነው፣ በሙሉ አዘጋጅቶልሃል ማለት ነው። መጽደቂያ መንገድ ቅዳሴውን ብትል የመላእክት ቅዳሴ አገልግሎቱን ብትል ኢትዮጵያ ኦርቶዶክስ ብትል ማህሌት ብትል ያሬዳዊ ነው። አባ ጊዮርጊስ እነዚህ ቅዱሳን ናቸው። ሁሉ ጸሎቶቹም የደረሱት እነዚህ እድል ተጠቃሚ ያደርጋል። በሰማይ ቤት ያለ ጸሎት እዚህ ላይ አምጥቶ በቅዳሴ ሌላውም የበቁ አባቶች ያሉበት ሃይማኖት ነው።
እንግዲህ ኦርቶዶክስ ሲኮን እንዲህ ነው። በደንብ አድርገው ይረዷታል፣ ይናገሩላታል። ታዲያ ጃንደረባውን እንመልከት። ዝማሬ ያቀረበውን ዝማሬ ብቻ።
ይድረሰው ምስጋና። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ ማቄን የቀደደ ደስታ አስታጠቀኝ ባዶ የነበርኩት ደስታ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት ነው። ሰጪም ነሺም እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት ነው። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ መሰረት ያንተ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ።
እንግዲህ ምሽቱን እንዲህ አድምቀውት አምሽተዋል፣ አድረውበታል ማለት ይቻላል። የጃንደረባው ኢጃት አባላት ማለት ነው። ከዛ በተጨማሪ በጣም የገረመኝ ነገር ኢቲቪ የለቀው አንድ ቪዲዮ ነበረ በቲክቶክ ማህበራዊ ሚዲያ ገጹ ላይ፣ ላሳያችሁ ደስ ያለኝ ነገር።
ጌታዬ እኔ መንፈሶ እኔ ሸጋ እኔ ጌታ ኧረ ሁሉን ውይ እንዲማ እንግዲህ ሌሎቹን አያውቋቸው፣ ሌሎቹን አያውቋቸው። እንዲሁ ምን አመት ተቆጠረጉብኝ። እንዲሁ አፈር ልብላ ምነው አመት ተቆጠረክብኝ? ውይ ቢናምን ምነው አመት ተቆጠረክብኝ? ውይ ሙት ልበል። ምንድን ነው የምታስቀምጡት?
ቢኒያም ነው ለስራ ተፈልጎ።
አንተ ይሁን ሁላ ማተሸፉ አየሁ አየሁ አየሁ። ኧረ የእኔ አባት
የዶች አባት ነው፣ የዶች ሰብሳቢ የአባታችን ነው።
እንግዲህ አማራን ሰው መያል አመልኩሶ እኔ በዚያ ወስዶ ውይ እሱ እኮ ከባድ ሰው ነው። እሱ እኮ አገሪቱን አንድ ባንድ ውይ እድሌ አባትዬ እንዴት ላድርግህ? ጌታዬ እኔ መንፈሶ እኔ ሸጋ።
እንዲህ ያለ መወደድ ደግሞ በጣም እውነት እንደው እግዚአብሔር ካላደለን በቀር እንዲህ አይነት በሰው ዘንድ መወደድ ማግኘት በጣም ከባድ ነገር ነው። በእውነት እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ወንድማችን ዶክተር ቢንያምን እናመሰግናለን። የዛሬውን ጉዳይ እናውሳ።
ነገ የካቲት 7 እኛ ምዕመናን ስሙን ስንጠራው መመኪያችን፣ መጽናኛችን፣ ኩራታችን፣ ለካህናትና ለሊቃውንት ደግሞ ትምክህታቸው ኩራታቸው የሆነ ለአጠቃላይ ለእኛ ለኢትዮጵያውያን አባታችንና ግርማ ሞገሳችን እንዲሁም ደግሞ ከቅዱስ ያሬድ ቀጥሎ ሁለተኛ ሆኖ የሚነሳ ከመናኝ ጻድቅነቱ በተጨማሪ በመላእክት የተመሰከረለት ታላቅ ፈላስፋና ደራሲ፣ ስለ ሰማይ፣ ስለ መብረቅ፣ ስለ ደመና፣ ስለ ጨረቃ፣ ስለ ፀሐይ፣ ስለ ከዋክብት፣ ስለ ዝናብ አፈጣጠር እንዲሁም ስለ አራቱ ዓለማትና ስለ ሰባቱ ሰማያት በሚያስደንቅና እጅግ በሚገባ ቋንቋ የተፈላሰፈና የደረሰ፣ ድርሰቶቹን እርሱ ካለበት ቦታ ወደ ሌላ ቦታ ለመላክ ንፋስ ሲጠቀም የነበረ፣ ወሎ ውስጥ የሚገኘው በአውሬና በዘንዶ የሚጠበቀው ገዳሙ ላይ ሁሌም የአብይ ጾም ሕማማት ላይ በየዓመቱ የስቅለት ቀን ቁመቱ 60 ክንድ የሆነ ታላቅ ዘንዶ ከቤተ መቅደሱ ይወጣና ግብረ ሕማማት ከሚነበብበት ከአትሮንሱ ስር ተጠምጥሞ ራሱን ቀና አድርጎ ከሕዝቡ ጋር ሲሰግድ ውሎ ካህኑ ሲያሰናብት ማታ ተመልሶ ወደ ቤተ መቅደሱ ይገባል። እኒህ ከማህሌተ ጽጌ ደራሲ ከአባታችን ከአባ ጽጌ ድንግል ጋር በመንፈስ የተጠራሩ መገናኘት ሲፈልጉ ከሳቸው ገዳምና ከአባ ጽጌ ድንግል ገዳም መካከል ላይ ያለው የወለቃ ወንዝ እየሞላ ቢያስቸግራቸው ከፍቅራቸው ጽናትና ብዛት የተነሳ እንባቸውን አፍስሰው አልቅሰው አፈር አንስተው ቢረጩ የረጩት አፈር ድልድይ የሆነላቸው፣ አሁንም በዚህ ዘመን ብቸኛ የወለቃ ወንዝ ድልድይ ሆኖ የሚገኝላቸው የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ፍቅር እጅጉን የበዛላቸው፣ ገና በልጅነቱ ወላጆቹ ለቤተ ክርስቲያን አገልጋይ እንዲሆን ተስለዋልና ለቤተ ክርስቲያን አገልጋይ አድርገው ቢሰጡት ትምህርት አልገባው ብሎ እጅግ በጣም ቢያለቅስና እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምን ቢማጸናትና ቢለምናት እመቤታችንም በነሐሴ 21 ቀን ቅዱስ ሚካኤልና ቅዱስ ገብርኤልን በግራና በቀኝ ሱራፌልና ኪሩቤልን አስከትላ ልጄ ጊዮርጊስ ሆይ ዕውቀት የተሰወረብህ ስለማይገባህ አይደለም፣ የእግዚአብሔር ድንቅ ሥራ እንዲገለጥ ነው አለችውና ከጥበብ ወንዝ የተቀዳና ከእውቀት ምንጭ የተገኘ ከመለኮት ባህር የተቀዳ ይህንን ንጹሕ ጽዋ ንሳ ጠጣ ብላ ጽዋዐ ልቦናን ያጠጣችው። ይህንን ጽዋዐ ልቦና ካጠጣችው በኋላ አምስት የሚስጥር ቃላትን አስተማረችው። ከዚህ በኋላ አርጋኖንን፣ ውዳሴ መስቀልን፣ መጽሐፈ ብርሃንን፣ ውዳሴ ሐዋርያት፣ ፍካሬ ሃይማኖት፣ መጽሐፈ ሰዓታት፣ መጽሐፈ ምስጢር፣ ኧረ ምኑ ስንቱ ሌሎችንም በጣም በቁጥር ብዙ የሆኑ ድርሰቶችን የደረሰልን ኑሮ ከመላእክት ጋር የነበረ 12ቱ ሐዋርያት በየቀኑ እየመጡ ይጎበኙት ያማክሩት የነበረ ዳግማዊ አፈወርቅ ዳግማዊ ቄርሎስ የተባለው የሀገራችን እንቁ አባታችን አባ ጊዮርጊስ ዘጋስጫ ነገ የካቲት 7 ወርሃዊ በዓሉ ነው። ኢትዮጵያዊ ቄርሎስ አባታችን አባ ጊዮርጊስ ዘጋስጫ የደጉ ንጉሥ የጻድቁ የአጼ ዳዊትን ልጆችን በሙሉ እነ አጼ ዘርዓ ያዕቆብን እነ ቅድስት እሌኒንና ሌሎቹንም በሃይማኖትና በምግባር እየኮተኮተ ያሳደገለት ሲሆን ነገረ ሰሪዎች ከአጼ ዳዊት ጋር አጣልተውት ብዙ ጊዜ ታስሮ ነበረ። በታሰረበትም ሰዓት አጼ ዳዊት አርፈዋል ተብሎ ቢሰማ በጣም አለቀሰ። ታዲያ ለምንድን ነው አንተ እኮ ተገላገልክ፣ ለምንድን ነው ያለቀስክ ቢሉት አጼ ዳዊት የእመቤታችን ወዳጅ ነበርና 1000 ዓመት ይሰረኝ ምነ እርሱ በኖረ ነበረ፣ እርሱ እኮ እመቤታችንን በጣም ይወዳታል ያሉ ታላቅ ቅዱስ ናቸው። አባታችን በእስር ቤት እያሉ ደዌ ጸንቶባቸው ሊሞቱ ሲሉ ብርሃናተ ዓለም ጴጥሮስና ጳውሎስ ተገለጹላቸውና የዚህ ዓለም ኑሮ ይበቃሃል፣ እኛ ጋር ልንወስድ ነው የመጣን በሚሉት ሰዓት ድርሰቴን ሳልጨርስ መሞት አልፈልግም በማለታቸው ብርሃናተ ዓለም ጴጥሮስና ጳውሎስም ፈውሰዋቸው ሂደዋል። ከሕፃንነታቸው ጀምሮ ከእናታችን ጋር የተለየ ቁርኝት ያላቸው አባታችን አባ ጊዮርጊስ ዘጋስጫ በሚከፋቸውም ሰዓት በሚደሰቱም ሰዓት ስነ ስዕሏ ላይ እየሄዱ እየተደፉ ይማጸኗት፣ ያለቅሱ፣ ደስ ይላቸው ነበረ። ታዲያ አንድ ቀንም ስነ ስዕሏ ላይ ሆነው በሚያናግሯት ሰዓት በግዘፍ አካል ወጥታ ጡቷን አጥብታቸው ሂዳለች። አጋዕዝተ ዓለም ቅድስት ሥላሴ ከመታሰቢያ በዓላቸውና እንዲሁም ደግሞ ከወዳጃቸው ከአባ ጊዮርጊስ ዘጋስጫ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለዩን። አሜን። ይቆያል።
እሺ፣ እናመሰግናለን ወንድማችን። ያው ጥያቄ የሚነሱ ነገሮች አሉ። እነሱን ጥያቄዎች ለሊቃውንቱ ማቅረብ ነው የሚሻለው። እሱም ወደሚቀጥለው እንግባ። የእሸቱ ጉዳይ ነው። እስቲ እንየው።
ቤታችን ቀንዲል ላይ ያወራሁት ወሬ ተቆራርጦ viral ሆኗል። ብዙዎች ምን ማለት ነው ስላሉ ምን ማለት እንደሆነ መኝታ ቤት ገብተን በተግባር ላሳያችሁ። ቆይት ባረክ አንዴ።
ስቆጥረው ቤቱ ሶስት መኝታ ነው። ሶስቱ መኝታ በጣም ብዙ ብዙ ብር invest ተደርጎበታል። አሃ እንግዳ ሲመጣ እዚህ ያርፋል፣ ስጋዬ እዚህ ያርፋል። ነፍሴ የት ነው የምታርፈው? ለካ ጸሎት ቤት ውስጥ ነው ነፍሴ የምታርፈው። ጸሎት ቤት አልነበረኝም፣ ያንገበግበኝ ነበር። አንድ ሙሉ ክፍል እንዴት ጸሎት ቤት ይሆናል? እኔ በቀደም ጸሎት ቤት ትንሽ እያደርግ ያለው ቤት ውስጥ ስዕሎች ምናምን አድርገን ጸሎት ቤት አድርገናልና ጸሎት ቤቱንም አሁን ነው የጀመርኩት። የሆነ እንግዳ መኝታ አይሆንም፣ እንትን አይሆንም። የሆነ በቃ ይሄ የሚፈርሰው ያንገበግበዋል። መከለያው የሴጣን መከለያ እነዚህ ናቸው። ይሄ እንደዛ የሚቆሽሸው ስጋ ግን በምድር ላይ ለምትኖረው 20 እና 40 ዓመት ወይ 60 እና 70 ዓመት ሎሽን ቀባኝ ይልሃል። በጣም ውድ ሎሽን፣ ውድ መነጽር brand አለው እንትን መነጽር አድርግ እንጂ ይልሃል። ጫማም ያው ማርክ ያስመርጣል። ከምናገኘው 100 ብር 100ውን ለስጋ ነው። ከ100 ብሩ 10 ብር እንኳን ለነፍስ አይሰጥም። እሱ ሎሽን አይቀባ ነፍስ። የነፍስ ሎሽን ምንድን ነው? ምጽዋት እኮ ነው። የነፍስ መነጽር ምንድን ነው? ጸሎት እኮ ነው። ስግደት እኮ ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን።
ትልቅ እንኳን ባይሆን በምንችለው መጠን ትንሽዬም ቢሆን በቤታችን የሆነች ክፍል ላይ ቦታ ላይ መከለል ይገባናል። አቅም ያለው ቤት አንድ ክፍል ሊሰጠው ይችላል። አቅም የሌለው ግን ባለችው ቦታ ላይ ትንሽ እግር ማይረግጣት ቦታ ላይ ቢያደርጋት የተሻለ ነው እና ወንድማችን እናመሰግናለን። መምህራችን ዲያቆን ያረጋል አበጋዝ ከፕሮቴስታንቶች የሚለየን ነገር ምንድን ነው የሚለውን ነገር በአጭር ደቂቃ ውስጥ እንዲመልሱታል።
መሰረታዊ ልዩነታችን የመዳን ትምህርት በአጠቃላይ ነገረ ድህነትና ነገረ ቤተ ክርስቲያን ይሄ doctrine ላይ ነው። እሱ ላይ ሳንስማማ በገድላት ላይ ራሱ ልንስማማም አንችልም። ምክንያቱም ገድላት የነዛ ማብራሪያና ውጤቶች ናቸው እና ይሄ መረሳት የለበትም። ግን የሚጠቀሙበት ስልት ምንድን ነው? ልክ ገድላት ላይ ጥያቄ የሚያነሱት የእነሱ ችግር ይሄ ብቻ እንደሆነ አድርገን እኛም በሂደት ገድላትን እየጣልን እየጣልን እንድንሄድ የሚደረግ የማንሸራተቻ ስልት ነው። ይህ ስልት ነው። ሰይጣን ደግሞ አንዱን ብንተውለት በቃ ብሎ ከዛ በኋላ እሺ አቁሜያለሁ ይሄ ጥያቄ ይሄ ነበር አይልም። አንድ አባት የሆነ ቦታ የዘጉ ነበር አሉ። ቅርብ ጊዜ የሆነ ታሪክ ይመስለኛል። እና ዘግተው እንግዲህ ለዘጉ አባቶች ባህታውያን አንድ ሊቀ አበው የሚባል አንድ ረድ ነው መቅኖናቸውን የሚያቀብላቸው፣ ሀሳብ መልእክት የሚቀበላቸው። እና መቅኖናቸውን ሊያመጣላቸው ሲል ሰይጣን ምን ብሎ አሳሰባቸው? አስቀምሰው መርዝ አድርጎ ሊገልህ ይችላል አላቸው። እና ሲያመጣ አንኳኩቶ መስኮቱን አባቴ ይቀበሉ ሲል ቅመስልኝ አሉት። እና ያን ጊዜ አባት ሊቀ አበው አይ አባቴ ብቀምስለዎት ሰይጣን ደግሞ በስስት ጨረሰብህ በላብህ ብሎ ይፈትነዎታል አላቸው። ሰይጣን ማቆሚያ የለውም። በሩን ካልዘጋህበት ይህንን በመተው ያኛውን ደግሞ ይቀበላል። የደሊላ ጥያቄ ነው። የደሊላን ጥያቄ እናስታውስ። ሶምሶን ምን ቢላት ምን ቢላት ምን ቢላት ያን ሚስጥሩን አግኝታ ሳታራቁተው አልተመለሰችም። እና መናፍቃንም አሁን ገድላት አዋልድን እንዲህ ብናደርግ እንዲያ ብናደርግ ካላጠፉ አይመለሱም። ዓላማው ማጥፋት ነው። የገድላት የአዋልድ ጉዳይ በአጠቃላይ የውስጥ ጉዳይ ነው። እነሱን አይመለከትም። እነሱ መጀመሪያ በመጽሐፍ ቅዱስ መች ተስማማንና መጽሐፍ ቅዱስን እንቀበላለን ይላሉ በሚሉት መች ተስማማን? በተቀበሉት ሳንስማማ ባልተቀበሉት እንነጋገራለን እንዴ? ይሄ እኮ ጥያቄ ከተነሳ ዘንድ የተመለሰ ነው እንጂ አዋልድ መጽሐፍት ከቤተክርስቲያን ውጭ ያሉትን አይመለከትም። ሲጀመር ጉዳያቸው አይደለም፣ አያገባቸውም። በዋናው በእናቱ በመሰረቱ ከተግባባን ከዛ በኋላ ይሄ እንዴት ሆነ እንዴት አልሆነ ልንነጋገር እንችላለን። እና ይሄን የተነጋገርነው ለሚያምን ሰው ነው። በነገራችን ላይ እነሱ እንዲህ ይላሉ ብለንም ማድረግ ያለብንን ከማድረግ ወደኋላ አንልም። ይሄንን መርሳት የለብን። እውነት ነው መንገዳችን። እኛ የምናደርገው እገሌን ለማስቀየምም አይደለም፣ ለማስደሰትም አይደለም። እና ቅድም የተነጋገርነው ቤተክርስቲያን ውስጥ ላሉ ለአማንያን አውድ ነው። የቤተክርስቲያንን መሰረታዊ አስተምረዋን የድነት መንገዷን ያልተቀበሉ፣ በጥምቀት የማያምኑ፣ በስጋውና በደሙ የማያምኑ ሰዎች አልፎ ስለ ገድልና ድርሳን ማንሳት የማይመለከታቸው ነው። እኛም መልስ መስጠታችን ለነሱ በእውነቱ በዚህ ረገድ መልስ የምንሰጥ ከሆነ ጉዳዩን አልተረዳነውም ማለት ነው። እና በዚህ በቲክቶክም በዩቲዩብም በአዋልድ መጽሐፍት ላይ በገድላት ድርሳናት ላይ ጥያቄ የምትመልሱ ወንድም እህቶቻችን ይህንን ታሳቢ ብታደርጉ ጥሩ ይመስለኛል። ታደርጋላችሁ ብዬ አስባለሁ። እነሱ ጋራ አጀንዳችን መጽሐፍ ቅዱሳዊ ጉዳይ፣ እዛ ያለ ጉዳይ ድህነታዊ ጉዳይ ነው። ያን ሳይቀበሉ የሆነ ገድል እንዲህ ይላል አይልም፣ እነሱን የሚመለከት ጉዳይ አይደለም። ተነጋግረንም ልንግባባም አንችልም። ሲጀመር በተለያየ መሰረት ላይ የቆምን ስለሆነና ይህን ታሳቢ እንዲደረግ ለማሳሰብ ነው። እግዚአብሔር ይስጥልኝ።
እናመሰግናለን። ስለዚህ እንዲሁ ቀለል አድርገው እንደሚናገሩት አይደለም። ገድላትና ድርሳናት ብንተውላቸው እንኳን ሀሳባቸው ገድላትና ድርሳን ላይ አይደለም። ዋና ያልተጋባ ነው በመጽሐፍ ቅዱስ፣ ዋና ያልተጋባ ነው በሚስጥረ ሥላሴ፣ ዋና ያልተጋባ ነው በነገረ ሥጋዌ እና በነገረ ድነት ስለሆነም ይሄ በጣም ለእነሱ ኢምንት ነገር ነው። ስለዚህ ለእነሱ ለምንተወው ነገር የለም። ሁለተኛ ጋር ደግሞ ወንድማችን ሚኪ ጋር እንምጣ።
ጠንቋይ ነበርኩኝ ለምትሉ ለእናንተ ይህንን ቪዲዮ ኦርቶዶክሳውያን የተዋህዶ ልጆች share፣ copy link፣ repost አድርጋችሁ
ግን በጣም እግዚአብሔር የማመሰግነው ምነው ታውቃለህ? ምን ያህል ጠንቋይ እየወጣ ነው ከኛ ቤተክርስቲያን እየለቀቀ ነው። ሄዶ ትሰማዋለህ። ጠንቋይ ነበርኩ ነው የሚለው። እቺ ቤተክርስቲያን ጠንቋይ አትሸከምም።
ሲጠነቁል ነበር
እዚህ ኦርቶዶክስ አይደለም፣ ጠንቋይ ነው፣ ቃልቻ ነው። ዱበርቲውን ሲጠራ ነው የሚኖረው እሱ። ጨሌውን ሲቆጥር ነው፣ መጽሐፍ ገላጭ ነው እሱ። እዚህ ቤተክርስቲያን አይኖርም። ስለዚህ ይሄድልሃል። ጠንቋይ ገና እየወጣ ነው የሚሄደው። የቀረ ጠንቋይ ካለ ገና ነገ ወጥቶ ትሰማዋለህ። ጠንቋይ ነበርኩ፣ መጽሐፍ ገላጭ ነበርኩ፣ በዚህ ጠነቁል ነበር፣ በዚህ ያደርግ ነበር ይላል። አትሸከምም። ጠንቋይ ታወጣዋለች፣ እየገፈተረች ነው የምታወጣው። አየው። ስለዚህ ብዙዎች ሲሰሙ ጠንቋይ ነበርኩ፣ እነሱ የፈለጉት ምንድን ነው? በጠቅላላ ጠንቋይ ነው ሊሉህ ነው የፈለጉት። አደለም። ገልብጠህ ይሄን ነገር ጠንቋዩ እየለቀቀ ነው፣ እየወጣ ነው። ገና ይወጣል፣ ይወጣል፣ ገና ይወጣል። ራሱ እየለቀቀ ነው የሚሄደው። አይችልም። መንፈሱ ይዋጋዋል። በዛ መንገድ ነው የሚሄደው።
እንግዲህ ይኸው ነው።
ዛሬ ላይ ስፍራችሁን አግኝታችኋል ማለት ነው። ጠንቋይ የነበራችሁ ሰዎች።
Comment ላይ ገብቶ እኮ አባታችን በጣም ነው እንዴ ራቦት የሚል አይጠፋም። ስሙልኝ።
በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብለው ነው የሚያስቡት። እኔ እንደው በደንብ ነው የምኖረው። በደንብ original ኖሮ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። እኔ ያው በየቀኑ የምበላውን ምግብ ማሳየት የለብኝም። አሁን ሰዓታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበለ የሚለኝ ሰው የለ፣ ቀብር አስቀብር የሚለኝ ሰው የለ። እንደው ከስንቱ ዳንኩኝ፣ እንደው ከስንቱ ዳንኩኝ እኔ። አሁን ክርስቶስን እያመለኩ ማራናታ እያልኩ እኖራለሁ።
ከክርስቶስ ፍቅር የሆድ ፍቅር ሲበልጥብህ ይልሃል። ይሄ ነው። ምን ማድረግ ይሻልናል? ማልቀስም አይሻለንም። ትዕግስቱ ምሕረቱ የማያልቅ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የእርሶንም የእኛንም ልብ ይመልስልን። እወዳችኋለሁ። አርኪ ነኝ።
ወገኖቼ፣ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏችኋል። በቃ ቤተክርስቲያን ናት። የክርስቶስን እጁን ዳሰስኩት ብላችሁ ነው ማመን ያለባችሁ።
እናመሰግናለን። እንግዲህ እነኚህ ሰዎቻቸው እንግዲህ ትምህርቷን ገምግመው መጽሐፍቶቿን አይተው መዝነው አይደለም የሚወጡት፣ ሆዳቸውን አስቀድመው ነው የወጡት። በራሳቸው አንደበት እንደዚህ አሉት። ወደ ግብረ ሰዶም ጉዳይ ልምጣ።
እቺን ቪዲዮ share፣ copy link አድርጉልኝ። ይሄ ከጀርባ ያስቀመጥኩትን ቪዲዮ በደንብ ተመልከቱት። አዲስ አበባ ውስጥ አንድ ትምህርት ቤት፣ ማለትም ይሄ ፊሊፐርስ ኢንተርናሽናል የተሰኘ ትምህርት ቤት ለተማሪዎች የተመሳሳይ ጾታ ትምህርትን ከዚያ ጋር የተገናኘ ኮርስ የሚሰጥበት schedule አውጥቷል። Copy link share በደንብ አድርጉ። ከዚህ አይነት ጉዳዮች ጋር በተያያዘ ቪዲዮ ስንሰራ account ኣችን ላይ ሁሉ ችግር ስለሚፈጠር copy link ምናምን በደንብ እያደረጋችሁ፣ ይሄ የተሰመረበትን አይታችሁታል schedule ኡ ላይ። እሱኛው ምንድን መሰላችሁ? ለተማሪዎች የተመሳሳይ ጾታ ጋር በተገናኘ ቃል በቃል ልተርጉምላችሁ። ተመሳሳይ ጾታና አፈንቃጭ ግንኙነት ተማሪዎች ምቹ መደላድልና ከባቢ መፍጠር የተሰኘ ኮርስ June 11 ላይ የሚጀመር፣ ከዚህ በኋላ በእኛ ሰኔ አካባቢ የሚሰጥ ኮርስ schedule አላቸው ማለት ነው። እንግዲህ ይህ ትምህርት ቤት አዲስ አበባ ውስጥ የተለያዩ ቦታዎች ላይ branch አለው። ገብታችሁ ፌስቡኩንም ጎግል ላይም search አድርጌው ነበር። አዲስ አበባ ውስጥ የምርም ያለ ትምህርት ቤት ነው። መረጃውን ያገኘሁት ከዘመላክ ፌስቡክ page ነው። ዘመላክ እንድሪስ page ላይ ነው። የምር እንዲህ ያለው ትምህርት ቤት እንደዚህ አይነቱን ኮርስ እየሰጠ ከሆነ አደጋ ላይ ነን። ወላጆች፣ በተለይ ልጆቻችሁን የግል ትምህርት ቤት የምታስተምሩ ወላጆች፣ ነገሩ የመንግስትም ትላንትና አንድ ነገር አይተናል። ግን በቃ ለማንኛውም የግል ትምህርት ቤት ውስጥ ልጆቻችሁን የምታስተምሩ ወላጆች ጥንቃቄ እያደረጋችሁ፣ ልጆቻችሁ የሚማሯቸውን ኮርሶች እየፈተሻችሁ፣ ይሄን ትምህርት ቤት ደግሞ ለማስቆም ብዙ መታገል ይኖርብናልና ሁላችሁም share፣ copy link እያደረጋችሁ፣ በራሳችሁ መንገድ ቪዲዮ እየሰራችሁ፣ በዚህ ጉዳይ ላይ የተሰሩ ቪዲዮዎችን እያሰራጫችሁ ትምህርት ቤቱን መቃወምና ማስቆም ይኖርብናል። የህግ አካላት ደግሞ እንዲህ ያለ ትምህርት ቤት እንደዚህ አይነት ኮርስ መስጠት ጀምሯል ተብሏልና ባካችሁ ባካችሁ እንድታስቆሟቸው ይሁን። ምክንያቱም ይህ ጉዳይ በኢትዮጵያ ህግ ወንጀል ነውና።
በነገራችን ላይ እኔም ይህንን ዜና ካየሁኝ በኋላ አንዳንድ ነገሮችን check ለማድረግ ሞክሬ ነበረ። ታዲያ ማህበራዊ ሚዲያ ፌስቡክ ላይ ስገባ ያገኘሁትን ጽሁፍ ላጋራችሁ። ራሳቸው ደብዳቤ የጻፉት ነው። እዚህ ጋር እንግዲህ እንደምትመለከቱት አርቴክ ግሩፕ የሚል ነገር ነው የሚለው ነገር ላንብብላችሁ። በሐሰት የተሰራጨ መረጃ አስመልክቶ ከፊሊፕ ኢንተርናሽናል ትምህርት ቤት የተሰጠ ማብራሪያ እና እኔ mark የተደረገባቸውን ቦታዎች ላሳያችሁ በደንብ። ይህን ተከትሎ በአፍሪካ ውስጥ ባሉ ትምህርት ቤቶች ውስጥ የሚያገለግሉ መምህራኖቻችን በሙያ መሻሻያ ስልጠና ፕሮግራም አዘጋጅተናል። ሆኖም ከኢትዮጵያ አውድ ጋር የማይስማማና አንድ የስልጠና ነጥብ በመምህራን ዘንድ እንደተሰራጨ በመገንዘባችን ዋናው የስልጠና ፕሮግራም አሻሽለን በኢትዮጵያ ለሚገኙ መምህራኖቻችን የሚስማማ ይዘት ብቻ እንዲካተት አድርገን ልከናል። ስለዚህ አድርገውት፣ ድጋሚ አስተካክለውት፣ ከኢትዮጵያ mentality ጋር ሊስማማ እንደሚችል አድርገውት ድጋሚ ልከናል ነው። ስለዚህ ሐሰት መረጃ ሳይሆን፣ እንደ ርዕሱ ላይ እንደሚናገረው ሐሰት መረጃ ሳይሆን በትክክለኛ መረጃ መጀመሪያ ተሰራጭቶ ነበረ። ዳግም ግን ክስ ሲበዛባቸው፣ ጭቅጭቅ ንትርክ ሲበዛባቸው ግን በኢትዮጵያ mentality ሊስማማ የሚችል የግብረ ሰዶማዊን ጉዳይ ሊያሰራጨው ማለት ነው። እስቲ እዚህ ጋር ነው። ይህን ተከትሎ ከፊሊፕ ኢንተርናሽናል ትምህርት ቤት ጋር ማህበረሰብ ጋር ተባብረን እየሰራን ሲሆን የተጠቀሰውን ስልጠና በምንም አይነት መልኩ በትምህርት ቤቱ ውስጥ እንደማይካሄድ አረጋግጠናል ብለው እንግዲህ የኔታ page ላይ ነው የተለቀቀው። ይሄ እንግዲህ እንደዚህ አድርገውታል። ፊርማ ያለው ማህተብ፣ ምንም አይነት ማህተብ እስካሁን አላየሁበትም። ስለዚህ ነበረ ስልጠናው። አሁን ግን ከኢትዮጵያ mentality ጋር ሊስማማ የሚችል፣ ምክንያቱም በመላው አፍሪካ ነው የምናሰለጥነው፣ ትምህርት ቤታችን በመላው አፍሪካ ያለ ስለሆነ pause አድርጋችሁ ማንበብ ትችላላችሁ። ከኢትዮጵያ ጋር የሚስማማውን ግን እናሰርጋለን። ግን ደብዳቤው ለመምህራን በኢሜይልም ይሁን በተለያየ መልኩ ሲላክላቸው በእርግጥ እንደተባለው ለመምህራን የግብረ ሰዶማዊነት ስልጠና በተባለው ጉዳይ ላይ ሊሰጡ እንደነበረ ለማየት ይቻላል ማለት ነው። ስለዚህ ሐሰት አልነበረም ለማለት ነው። እንቀጥል።
ሰንበት ማለት ክርስቶስ ነው። ሰንበትን የፈጠረ፣ ሰንበትን ያከበረ፣ በሰንበት ዓለምን የሚያሳልፍ፣ በሰንበት ዓለምን የሰራ፣ በፈጠረው ቀን ይሄ ዓለም የተሰራው በሰንበት እንደሆነ ታውቃላችሁ። እስኪ ልጠይቃችሁ፣ እንዲያውም ብዙ እኔ ተናገርኩ። የሳምንት መጀመሪያ ማን ነው? የሳምንቱ የመጀመሪያው ቀን ማን ነው? ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ። አቤት፣ ወንዶች እሁድ ብላችሁ፣ ሴቶች እሁድ፣ ሰኞ። አቤት፣ ምን አላችሁ? እሺ፣ አብዛኞቻችሁ እሁድ ብላችኋል። እውነት ነው፣ እሁድ ነው። እሁድ አንደኛ ማለት ነው። የሰንበቱ መጀመሪያ፣ የሳምንቱ መጀመሪያ ብቻ አይደለም፣ የዓለሙ መጀመሪያ ቀንም እሁድ ነው። ዓለም በዕለተ እሁድ ተፈጠረ፣ ተሰራ፣ የሚያልፈውም በዕለተ እሁድ ነው። የሰንበት ፀሐያችን አትጠልቅም። ይቺ ፀሐይ ትጠፋና የማይጠልቀው ፀሐይ፣ በዮሐንስ ራእይ ምዕራፍ 22 ላይ የተገለጸችው ፀሐይ፣ ጨለማ የማይፈራረቀው ፀሐይ፣ ያቺ ሀገር ፀሐይ፣ ጨረቃ፣ ከዋክብትን አትፈልግም፣ ብርሃኗ ራሱ እግዚአብሔር ነው ተብሎ የተነገረላት ራሱ እግዚአብሔር ኢየሱስ ክርስቶስ ብርሃናችን ሆኖ ይቀጥላል በዚህ ሰንበት። ስለዚህ ሰንበት አምላካችን ክርስቶስ እሱ እግዚአብሔር ነው። የምንዘምረው ለሚመሸውና ለሚነጋው ለ24ቱ ሰዓት አይደለም። የምንዘምረው ለአማናዊው ሰንበታችን ለመድኃኔ ዓለም ለኢየሱስ ክርስቶስ ነው። ስለዚህ የሰንበት ተማሪ ማለት የክርስቶስ ተማሪ ማለት ነው። የምን ተማሪ አልኳችሁ? እስኪ እኔ ደግሞ እንደው ራሱ የክርስቶስ ተማሪ ማለት መሆኑን የማየው ብዙ መስፈርቶች ሊኖሩ ይችላሉ። እኔ የሚገርመኝን አንዱን ልንገራችሁ። በሰንበት ትምህርት ቤት ውስጥ ወንድ ነው የሚበዛው ሴት? አሁን እዚህ ወንዶች ሰንበት ትምህርት ቤት አባላት አላችሁ እዚህ ውስጥ ወይም ተምራችሁ ያለፋችሁ አላችሁ? ወንዶች አብዛኛው አይደለም፣ እርግጠኛ ነኝ። ወይ ጀምሮ ያቋረጠ ነው ምናምን፣ እንደዛም ቋሚዎችም ልትኖሩ ትችላላችሁ። ብቻ ግን አብዛኛው ሴት ይበዛል። ይገርመኛል። ምን ይበዛል? ሴት በጣም ነው የሚበዛው። ክርስቶስ ራሱ ሰንበቱን ሲመሰርተው የሰንበት ተማሪ የምንለው እንግዲህ የነ ፊልጶስ ሰንበት ትምህርት ቤት የሰንበት ተማሪ መሆኑን ሲጀምሩት እንዳትረሱ፣ ሰንበት ማን ነው ብያቸዋለሁ። ያን ሲጀመር ወንዶች ነበር ተጠራርተው የመጡ፣ የመሰረቱት ወንዶች ናቸው። እነ ጴጥሮስ፣ እነ እንድሪያስ፣ እነ ፊልጶስ፣ እነ ናትናኤል። ቀስ እያሉ ሴቶች መጡ። ሴት ደግሞ ለካ መጥራት ትችላለች። ቀስ ብለው የመጡ ሴቶች አንዷ አንዷን ስትጠራ፣ አንዷ አንዷን ስትጠራ ሲሳሳቡ 12ቱን ሐዋርያት በልጠው ስንት ነበሩ ንገሩ እስኪ? 34 የሚል ስም ማን ማንን ቀንሰህ ነው አንተ? 36። የሚገርም ነው እንትኑን ስታዩት፣ 12 ሐዋርያት ስንት ሴት? 36 ሴት። እና ከዛ የመጣ ነው እንዴ ይላሉ እንትኑ። አሁን ሴቶች በዛ ሲሉ ሰንበት ትምህርት ቤት እኔ ፕሮግራም ተብሎ ሲሄድ የሴቶች ፕሮግራም ነው እንዴ የመጣው እላለሁ። 20 ሴት ካለ አራት ወንድ ነው የማገኘው። እንዴት እንደሆነ እንጃ። እና ማለት ብዙ ሴት ጥቂት ወንድ ለማለት ነው። ይህ ቁጥር የተናገርኩት ቁጥር እንደዛ እንዳይመስላችሁ። ሴቶች ይበዛሉ፣ ወንዶች ያንሳሉ። ምንድን ነው ነገሩ? ይሄ በአጋጣሚ መቼም ከዚያ ከሐዋርያት መመረጥ ጋር የምናገናኘው ነገር አይደለም። ነገር ግን ምን እንደሆነ አላውቅም። ያው በዚያ ዘመን የነበረው የሴቶች መብዛት የወንዶች ማነስ በእኛ ሰንበት ትምህርት ቤትም አለ። ዞሮ ግን ሰንበት ትምህርት ቤት ማለት የክርስቶስ ትምህርት ቤት ማለት ነው። የምን ትምህርት ቤት? አቤት፣ ነገረ ክርስቶስን መደብ አድርገን የምንማርበት ነው። ነገረ ቅዱሳን ብንማር ቅዱሳንን የምናውቃቸው በእግዚአብሔር በክርስቶስ ነው። ነገረ ማርያም ብንማር እመቤታችንን እንድናውቃት ያደረገን ድንግል በድንግልና ትጸንሳለች ከሚለው ከአምላክ መወለድ ጋር ነው እሷን ያወቅን። ስለዚህ ነገረ ማርያም ብንማር መጀመሪያ ነገረ ክርስቶስ ገብቶን ነው። ወይም
እነዚህ ልጆች ደግሞ አበባ ሲሰጡ ነግሬያቸዋለሁ። እዚህ live ገብቶ የኛ ልጅ በስሙ ጠራዋለሁ። ይኸው እዚህ አኬ የሚለውን ታዩታላችኋል። Live ገባና አኬ ግባ ግባ apostle ግባ አሉት። ገባና 100 ምናምን ሰዎች ነበር የሚከታተሏቸው። እሱ ሲገባ ወደ 400 ገባ ሰው። ከዚያ እሱ ተከታዮች መጥተው እንዲማሩ ነው intentionally። ከዛ ወረደና በ comment ሌሎቹን ጓደኞቹ ነው አበባ ይሰጣሉ፣ appreciate ያደርጋሉ። እኛን ስትሳደብ ማለት ነው። መምህር ኤፍሬምን ሙልጭ ያደረገች ይሳደቡ ነበር እዚያ። እኔን ትሳደብ ነው አዳምጣታለሁ። ሙሉ ቀን ሳዳምጣቸው ነው ያልኩት። By the way በዚህ አጋጣሚ እና አበባ ሲሰጡ እኛ ስንሰደብ፣ ቤተክርስቲያኗ ስትሰደብ መርገም አለባት የሚለውን ትምህርት ነው ሲያስተምሩ የዋሉት። ያን ሲያደርጉ እና ይኸው ፍቅር ሲሰጣቸው የነበሩ እነማን ናቸው? ሌላም አለኝ by the way፣ ቆይ ይኸውልህ ቄሱ ተሐድሶ ናት ሲሉኝ ነዋ። አዎ አለኝ። እና Apostolic Faith ሌሎች ሁሉ screen የእኛ ልጆችን አላሳይም። Okay፣ እዛ ገብተው appreciate ሲያደርጉ የነበር አበባ ሲሰጡ ቴሌግራም ውስጥ ያሉት እነማን ናቸው? በጥያቄ ምልክት የመናፍቃንን ትምህርት appreciate እያደረጉ እዚያ ቴሌግራም ላይ አበባ የሚሰጡት follower ኦቹ ራሱ እነማን ናቸው? በጥያቄ ምልክት። ራስ ካልሆናችሁ ካላወቃችሁ ውጡ፣ ከዚህ ውስጥ ውጡ፣ ውጡ። እነዚህ ሰዎች ግን ተሐድሶዎቹ ናቸው። I'm telling you። ከነዚህ ጋር ያላችሁ ህብረት ምንድን ነው? እነሱ ቤተክርስቲያኗ የኤርትራ ቤተክርስቲያን ለሁለት እንደከፈሉ የእኛን ቤተክርስቲያን ለመክፈል ነው። እነማን ናቸው ኢትዮጵያ ውስጥ appreciate እያደረጉ ያሉት? ይሄንን እየገፉ ያሉት ከፖለቲካ ጋር ሆነው እነማን ናቸው? እነማን ናቸው? የኦሮሚያ ቤተ ክህነት፣ የትግራይ ቤተ ክህነት፣ የአማራ እንዲፈጠር እኮ የሚታገሉ ሰዎችን እየታገልን ነው እኛ ራሳችን። የአማራ ሲኖዶስ መባል አለበት የሚሉ እኮ አሉ። ምንድን ነው ዓላማው ስንል ቤተክርስቲያኗን ብትንትኗን ማውጣት ነው። በዚህ ሰዓት ላይ ከነዚህ ጋር ቆሞ ማስተማር በራሱ ለዘመናት ይዛው የመጣችውን የቤተክርስቲያን ትምህርት ራሱ ይፍረስ ማለት በራሱ ምን ማለት ነው ካላችሁ ሙሉ በሙሉ ቤተክርስቲያኗን ፕሮቴስታንቲዝም ማድረግ ነው። ነቅተናል። እኔ በዚህ ደረጃ ደፍሬ የምናገረው ካላወቃችሁ ውጡ ከነዚህ ሰዎች። ቴሌግራም ላይ የምጽፉት እናያለን። እያዝ ነው screenshot እያደረግን።
በነገራችን ላይ በተለይ ከደጋፊዎች ጋር በተገናኘ ደስ የማይል አካሄዶች አሉ። በጣም ብዙ ስድቦች፣ እንደ ዱላ ቀረሽ ንትርኮች በሚመስል ሁኔታ ላይ በጣም ብዙ ነገሮች እንሰማለን፣ እናያለን። እና እንደ አንዳንዶቹ ሳያቸው እንደውም ኦርቶዶክሳዊ አይመስልም ለዛቸው ንግግራቸው። በእርግጥ ቀሲስ ዲበኩሉስ እንዴት ነው treat እያደረጉ ያሉ የሚለው ነገር በራሱ አንድ ጥያቄ ቢሆንም፣ ነገር ግን እየተካሄደበት ያለው ደግሞ የደጋፊዎቹ ጉዳይ ደግሞ ደስ የሚል አይደለም። Overall ይሄን ነው የምላችሁ። የዛሬ ዝግጅት ይህን ይመስል ነበር። ከተመቻችሁና ከወደዳችሁ እንደተለመደው like፣ subscribe፣ share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።